15ኛው አዲስ ቻምበር የእርሻና ምግብ ዓለም አቀፍ የንግድ ትርኢት በሚሊኒየም አዳራሽ ተከፍቷል። ዛሬን ጨምሮ ለ3 ቀናት የሚቆየው የንግድ ትርኢቱ በግብርና ላይ የተሰማሩ የሀገር ውስጥና ዓለም አቀፍ ኩባንያዎች የንግድ ትስስር እንዲፈጥሩ ያግዛቸዋል ተብሏል። አሚር ጌቱ።
15ኛው አዲስ ቻምበር የእርሻና የምግብ ዓለም አቀፍ የንግድ ትርኢት በሚሊኒየም አዳራሽ ተከፍቷል። በንግድ ትርኢቱ የግብርና ምርቶች ማቀነባበሪያና የግብአት አቅራቢዎች፣ የእርሻ ውጤት ላኪና አቅራቢዎች፣ የማሸጊያ ቁሳቁስ አምራቾችና መሰል ኩባንያዎች ምርትና አገልግሎታቸውን እያስተዋወቁ ነው። በሴቶች የሚመሩ ጅምር የንግድ ተቋማት በተደረገላቸው ድጋፍ ምርትና አገልግሎታቸውን እንዲያስተዋውቁ የተመቻቸበት በመሆኑ ከዚህ ቀደም ከተካሄዱት የንግድ ትርኢቶች የዘንድሮውን ልዩ ያደርገዋል ተብለዋል።
የዘንድሮውን ለየት የሚያደርገው አጋሮቻችን ከፍተኛ ድጋፍ ያደረጉልን መሆኑ ነው። በሴት entrepreneur ኦች የሚመሩ ንግድ ተቋማት በዚህ ንግድ ትርኢት ላይ ተሳትፎ እንዲያደርጉና ድጋፍ እንዲያገኙ አስችሏል። በ agricultural innovation ላይ ያሉ ተቋማት ድጋፍ አግኝተው በዚህ ንግድ ትርኢት ላይ ራሳቸውን እንዲያስተዋውቁ፣ ምርቶቻቸውን፣ አገልግሎታቸውን እንዲያስተዋውቁ እድል የፈጠረ መሆኑ የዘንድሮውን ለየት ያደርገዋል።
በግብርና ዘርፍ ላይ የተሰማሩ የሀገር ውስጥና ዓለም አቀፍ ኩባንያዎች የንግድ ትስስር እንዲፈጥሩ እንደሚያግዛቸውም ተገልጿል።
ተሳታፊዎች ራሳቸውን፣ ምርቶቻቸውን፣ አገልግሎታቸውን አስተዋውቀው የንግድ ለንግድ ትስስር ያገኛሉ፣ ይፈጥራሉ፣ ኔትወርክ ያደርጋሉ፣ የ market እድል ወይም ደግሞ የገበያ እድል ያገኛሉ ብለን ነው የምንጠብቀው።
ኤግዚቢሽኑ ምርትና አገልግሎታቸውን በማስተዋወቅ የገበያ ዕድል ለመፍጠር እንደሚያግዛቸውም ተሳታፊዎች ገልጸዋል።
ነጋዴዎች ከኛ የኬሚካል ፍላጎት እያሳዩ ነው፣ እየጠየቁ ነው። ኬሚካል፣ ይህን ኬሚካል እንፈልጋለን፣ ይህን ኬሚካል እንፈልጋለን እያሉን ነው። ኤክስፖርት እንድናደርግ ደግሞ ከውጭ የሚመጡ የተለያዩ ዜጎች የ export sample ኣችንን እየወሰዱ እያናገሩን ነው።
የ15ኛው አግሪፌክስ ስንሳተፍ አንድ service ኡን ለማሳደግ plus ደግሞ የ service ኡን እይታ ለመጨመር ነው። ሰው ከዚህ ጋር ተያይዞ የእኛም የራሳችንን የሆነ service ኦችን deliver የምናደርጋቸውን ይዘን መጥተናል።
ዛሬን ጨምሮ ለ3 ቀናት በሚቆየው የንግድ ትርኢት ወደ 70 የሚጠጉ የሀገር ውስጥና የውጭ ኩባንያዎች እየተሳተፉበት ይገኛል።
የሸገር ከተማ አስተዳደር ገቢዎች ቢሮ ለታማኝ ግብር ከፋዮች እውቅና ሰጥቷል። በመርሃ ግብሩ 180 የሚደርሱ ግብር ከፋዮች የተሳተፉ ሲሆን ከነዚህ ውስጥ አምስቱ ልዩ ተሸላሚ ሆነዋል።
በአሁኑ ሰዓት ያው በመቶ ሚሊዮኖች እየከፈልን ነው ያለ ነው። ሰው ከራሱ ኑሮ ያለፈ ነገር ምንም አይጠቅመውም። የሀገር ሀብት ነው።
እኛ ግብር ከከፈልን፣ እኛ የሚጠበቅብንን መንግስት የሚጠይቀንን ካደረግን ለሀገራችን የበኩላችንን አስተዋጽኦ አደረግንን ማለት ነው።
ሀገሪቷ ላይ የሚሰሩ ግብር ከፋዮች፣ ነጋዴዎች በታማኝነት ግብራቸውን ሲከፍሉ፣ ታማኝነትን ሲወጡ መንግስትም ደግሞ የእነሱን ተቋም ድርጅቶችን የመጠበቅ ኃላፊነት ያገኛል። ስለዚህ የተያያዘ ነው።
የሸገር ከተማ ከንቲባ ተሾመ አዱኛ በተያዘው በጀት ዓመት ያለፉት 6 ወራት 14.5 ቢሊዮን ብር መሰብሰቡን አስታውቀዋል። በግብር አሰባሰብ ሂደቱ ላይ ያሉ ችግሮችን በመቅረፍ የዓመቱን የገቢ እቅድ ለማሳካት እንደሚሰራም ተናግረዋል።
Walumaa galatti magaalaa Shaggar keessatti kaffaltoonni gibiraa
በአሁኑ ወቅት በሸገር ከተማ ያሉት ግብር ከፋዮች ከ40 ሺህ በላይ ናቸው። ከነዚህ መሃል ነው እንግዲህ ግብራቸውን በታማኝነት ለከፈሉ ዛሬ እውቅና የተሰጠው። በዚህ ዓመት 27.4 ቢሊዮን ብር ለመሰብሰብ ትኩረት ሰጥተን እየሰራ እንገኛለን። ለዚህ ውጤት መምጣት ዋና አስፈላጊው ነገር በቅንጅት መስራት ነው። ግብርን በተፈለገው መጠን ለመሰብሰብ የሰራተኞች አቅም ማነስ፣ የስነ ምግባር ጉድለት እንዲሁም የቴክኖሎጂ አቅም በበቂ ሁኔታ አለመኖር እንደ ችግር ያስተዋልናቸው ጉዳዮች ናቸው። ታዲያ በቀጣይ ሸገር ከተማ ታማኝ ግብር ከፋዮች ቁጥርን በመጨመርና ችግሮችን በመቅረፍ የግብር አሰባሰብ ሂደቱን በማቀላጠፍ የተሻለ ገቢ ለመሰብሰብ እየሰራ እንገኛለን።
በርካታ ወጣቶች በመንግስት የተመቻቸላቸውን የ5 ሚሊዮን Coders Initiative ስልጠና ወስደው ተጠቃሚ እየሆኑ ነው። ስልጠናው በኦንላይን አማራጭ የሚሰጥ በመሆኑ በስራ ላይ ያሉ ወጣቶችም ሳይቀር በትርፍ ጊዜያቸው ኮርሶችን በመውሰድ ክህሎቶቻቸውን ማሳደግ ችለዋል። ከእነዚህ ወጣቶች መካከል የአንዱን ተሞክሮ ከራሱ አንደበት ተከታትለን እንመለስ።
ስሜ አክሊሉ ዘውዴ ይባላል። Digital economy sector ውስጥ የዲጂታል ቴክኖሎጂ ባለሙያ ነው። ዲጂታል ዓለም ውስጥ ነው ያለነው። ዲጂታል ዓለም ውስጥ በተለይ ደግሞ ወጣቱ የሚያስፈልገው skill አለ።
So compete ማድረግ ካለብን ቴክኖሎጂው advance ባረገ ቁጥር እኛም አብረን መንቀሳቀስ ስለሚገባን ለዚሁ purpose ተለይቶ ተጠንተው የቀረቡ ናቸው። አንደኛ programming fundamentals የሚሰኝ አለ። Data analysis ላይ fundamentals እሱም አለ። Artificial intelligence እና የ Android developers ተብሎ ተለይቶ በዋናነት እነዚህ ላይ ነው ኮርሶችን እየወሰድን ያለ ነው። Data analysis fundamentals certified ሆኛለሁ፣ የመጨረሻው level ማለት ነው። ሌሎች ደግሞ progress ላይ ያሉ training ኦች አሉ። Programming fundamentals ላይ እሱ ላይ almost የመጨረሻው stage ላይ ደርሻለሁኝ። እሱንም በቅርቡ certify ሆናለሁ ማለት ነው። ሌሎቹንም በዚሁ መልኩ መቀጠል ነው የሚሆነው ማለት ነው። ሁሉም ኮርሶች በ2 ወር ጊዜ ውስጥ ማለቅ አለባቸው ሰዎች certify እንዲሆኑ። Level ኡ የሚወሰነው 2 ወር ጊዜ ውስጥ ያሉትን complete ባረጉት ልክ ነው የሚሆነው። ለምሰራቸው ስራዎች የተቀረው ዓለም እንዴት ያሉ ቴክኖሎጂዎችን ተጠቅሞ ነው ኢኮኖሚያቸውን በደንብ boom ወይም የተሻለ advance ማድረግ የቻሉት የሚለውን ያየን እንደሆነ የቴክኖሎጂ difference ነው። ስለዚህ ያንን ደግሞ difference ማጥበብ የሚቻለው either ቴክኖሎጂዎችን በማሸጋገር፣ ቴክኖሎጂ ስናሸጋግር ደግሞ የሚሸጋገሩ ቴክኖሎጂዎችን በደንብ utilize ማድረግ የሚችል የሰው ኃይል ማፍራት ይገባናል። Free ናቸው ኮርሶቹ። ሰዎች በማንኛውም ሰዓት sign up አድርገው access ማድረግ ይችላሉ እና አንደኛ ያለምንም ችግር የትም ሳልሄድ ቤቴም ሆንኩ ስራዬ ቦታ በነፃ ይህንን ስልጠና ማግኘት ችያለሁ። እንደዚህ አይነት የስልጠና access ኦች በጣም rare ናቸው። ከውጭ company ዎች ነው የሚገኘው በብዛት እና ሀገር ውስጥ ለመማር ያን ያህል የሚያስደፍር አይደለም ዋጋውም። ስለዚህ so access ኡ ከተገኘ ዋናው ስራዬ skill ኡን መማሩ ላይ ነው ትኩረት ያደረኩት። አሁን ethiocoders.et ላይ register አድርገው ስልጠናዎቹ በማንኛውም ሰዓት 24 hours በስራ ሰዓትም ሊሆን ይችላል፣ ከስራ ሰዓት ውጪ ባሉት ጊዜያቶች free time በተገኘ ሰዓት ቁጥር መውሰድ የሚቻል ስለሆነ ስልጠናውን እንዲወስዱና ዲጂታል ኢኮኖሚ የሚፈልገውን skill develop እንዲያደርጉ እመክራለሁ።
ተመልካቾቻችን፣ አሁን ደግሞ ወደ ውጭ ምንዛሬና ዓለም አቀፍ የግብይት መረጃ ነው የምናልፈው። ዛሬ በኢትዮጵያ ንግድ ባንክ አንድ የአሜሪካ ዶላር በ124 ብር እየተገዛ በ126 ብር ከ48 ሳንቲም እየተሸጠ ነው። ኦሮሚያ ባንክ ደግሞ አንዱን የአሜሪካ ዶላር በ125 ብር ከ34 ሳንቲም እየገዛ በ127 ብር ከ84 ሳንቲም እየሸጠ ነው። እነዚህንና ሌሎች ዓለም አቀፍ የድፍድፍ ነዳጅና ተያያዥ የግብይት መረጃዎች ተከታትለን እንመለስ። ተመልካቾቻችን፣ የኢቲቪ 57 የምሽት የቢዝነስ መረጃዎች እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። መልካም ቆይታ ይሁንላችሁ።